እንዴት ናችሁልኝ? ከጋብቻ በፊት የግብረ ስጋ ግንኙነት ብፈጽም ምን ችግር አለው? ኃጢአት ነው እንዴ? እሱ ባሌ እንደሆነ እርግጠኛ ነኝ። ስለዚህ እንደማገባው እርግጠኛ ከሆንኩኝ ሳንጋባ በፊት sexual intercourse በሁለታችን መሀል ቢኖርስ የሚል ጥያቄ ላላችሁ እጮኞች፣ እጮኞች ብቻም ሳትሆኑ ምናልባት እጮኛ ለመያዝ የምታስቡ ወይም ይሄ ጥያቄ በውስጣችሁ ላለ ሰዎች አንብቤ የተረዳሁትን ይጠቅማችኋል ያልኩትን ይዤ መጥቻለሁኝ። በመጀመሪያ ግን አንድ ጥያቄ ውስጣችሁ እንድታነሱ እፈልጋለሁ። ምን ችግር አለው ባደርግ ያላችሁት ነገር ሁሉ ችግር እንዳለው በደንብ እንድታዩልኝ እፈልጋለሁ። እስቲ ካነበብኩት ውስጥ ይሄን ነገር አብረን እንድናይ እፈልጋለሁ። መጽሐፍ ቅዱስ ከጋብቻ በፊት ወይም ደግሞ ከጋብቻ ውጪ ያለን sexual intercourse ምን ይለዋል? ዝሙት ይለዋል። መጽሐፍ ቅዱስ እንደዚያ ነው approach የሚያደርገው። እስቲ ከዚህ በፊት ግን ስለ ነፍስ ትስስር እንድናወራ ፈልጋለሁኝ። የነፍስ ትስስር፣ መጽሐፍ ቅዱሳዊ የሆነው የነፍስ ትስስር፣ ከተቃራኒ ጾታ ውጪ የሆነውን የነፍስ ትስስር ዘዳግም 32 ላይ ሲናገር ምን ይለዋል? አንዱ 1000 ይገላል፣ ሁለት ከሆኑ ግን 10,000 ይገላሉ ብሎ ይናገራል። ይሄ ብቻ አይደለም። መክብብ 4 ላይ ደግሞ አንድ ከመሆን ሁለት መሆን የተሻለ እንደሆነ፣ አንዱ ቢወድቅ አንዱ እንደሚያነሳው ይነግረናል ማለት ነው። ሐዋርያት ስራ ላይ እንደምታስታውሱት ያመኑት አንድ ልብና አንድ ነፍስ ነበራቸው እያለ ይነግረናል። ከዚያ የተነሳ effective እንደሆኑ ይናገራል። ይሄ positive የሆነው ጥምረት፣ ከተቃራኒ ጾታ ውጪ positive የሆነውን ጥምረት መጽሐፍ ቅዱስ እንደዚህ እያለ ይገልጥልናል ማለት ነው። ሌላኛው ደግሞ በተቃራኒ ጾታ መካከል ያለ የነፍስ ጥምረት መጽሐፍ ቅዱስ ያሳየናል። ይህ ጥምረት ምን አይነት ጥምረት ነው ካላችሁ መጽሐፍ ሲናገር ምን ይላል? ዘፍጥረት 2 ላይ ሰው ይላል እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ አንድ አካልም ይሆናሉ እያለ ይነግረናል ማለት ነው። አንድ ስጋ ይሆናሉ እያለ ይነግረናል። ይሄ ሁለት የሆነው ማንነት አንድ ወደ መሆን ከሚመጣበት መንገድ አንዱ sexual intercourse ነው ማለት ነው። ሁለቱ ሰዎች ሁለት ሆነው እንዳይታዩ ነፍሳቸው እንዲገመድ፣ ለአንድ እንዲገመድ የሚያደርገው ይህ sexual intercourse ነው ማለት ነው። ይሄ ብቻ አይደለም። አዳም ምን አለ? ሔዋንን ባየ ጊዜ ይሄ አጥንት ከአጥንቴ ስጋም ከስጋዬ አንድ ነው እያለ ሲናገር ታዩታላችሁ። አንድ እንደሆኑ እንደማይለዩ ሲናገር ታዩታላችሁ ማለት ነው። ይሄ የነፍስ ትስስር ቀላል አይደለም ማለት ነው። ከዚህ የነፍስ ትስስር፣ ከዚህ የነፍስ ጥምረት የተነሳ እነዚህ ባልና ሚስቶች ሲናገሩ አንድ አይነት፣ መልካቸው አንድ አይነት፣ አንደኛው ሊናገር የፈለገውን አንደኛው ሲናገር ታዩታላችሁ። እንደዚህ አይነት የነፍስ ትስስሮች ቀላል አይደሉም ማለት ነው። ከበድ ይላሉ ማለት ነው። ስለዚህ ይሄ ሰው የሚባለው የሰው ልጅ ከጋብቻ በፊት በሚኖር የተቃራኒ ጾታ ግንኙነት sexual intercourse፣ ከጋብቻ በፊት የሆነ sexual intercourse ቢፈጠር ምን ይፈጠራል ካላችሁኝ፣ ከዚያ ሰው ጋር የሚኖር የተሳሳተ የነፍስ ቁርኝት ይገጥመዋል፣ የነፍስ ትስስር ይገጥመዋል ማለት ነው። ልክ በጋብቻ እንደሚኖረው የነፍስ ትስስር እዚህ ጋም የነፍስ ትስስር ሊፈጠር ይችላል ማለት ነው። ለዚያም ነው አንዳንድ ሰዎች እንደ ቀልድ የጀመሩትን የተቃራኒ ጾታ መተኛት ማቆም የሚያቅታቸው። ከዚህ የነፍስ ትስስር የተነሳ ያንን ነገር ማቋረጥ፣ መተው፣ ጥሎ መውጣት ሲያቅታቸው ታያላችሁ ማለት ነው። ከጋብቻ በፊት የሚደረግ የግብረ ስጋ ግንኙነት ነፍስን ከመበታተን ባሻገር ደግሞ በአንድ ሰው ተወስኖ የመኖር ነገራችንን ሊያጠፋው ይችላል ማለት ነው። ይሄ ሰው ባሌ ነው፣ ይሄ ሰው እርግጠኛ ነኝ አገባዋለሁ፣ ደግሞ ከጋብቻ በፊት ቢፈጠርስ ምን ችግር አለው፣ ኃጢአት አይደለም ብለን አስበን የምናደርገው ይሄ ነገር ዘለቄታውን ሊያጣ ይችላል። ዘለቄታ ላይኖረው ይችላል። ከዚያ በኋላ በዚህ ሰው የተጀመረ የነፍስ ትስስር ሌሎችንም ይህንን ነገር የማድረግ እድሎችን ሊያሰፋልን እና ብዙ partner እንዲኖረን፣ ብዙ የ sexual intercourse ህይወት እንዲኖረን ይገፋፋናል ማለት ነው። ለዚህ ነገር ያጋልጠናል ማለት ነው። መጽሐፍ ቅዱሳችን ስለዚህ ነገር ምን ይናገራል?
መጽሐፍ ቅዱሳችን ሲናገር ምን ይላል ማለት ነው? ይሄ ዝሙት የተባለውን ነገር ከጋብቻ ውጪ ካልተፈቀደ ሰው ጋር የሚደረግን ዝሙት ሲናገር በአንደኛ ቆሮንቶስ ምዕራፍ 6 ምን ይለናል? ስጋችሁ የክርስቶስ ብልት እንደሆነ አታውቁም ወይ እያለ ይናገራል። ይሄ የመቅደስ ስጋ የክርስቶስ ብልት የክርስቶስ አካል ነው ማለት ነው። በዋጋ የተገዛ የኔ ያልሆነ እንደፈለገኝ ላደርገውና ላረክሰው የማይገባ እንደሆነ ይናገራል ማለት ነው። በዚህ አያበቃም። ከአመንዝራ ሴት ጋር የተኛውን ሰው ምን ይለዋል? አንድ እንደምትሆኑ አታውቅም ወይ እያለ እዛው ክፍል ላይ ይናገራል። ከአመንዝራ ጋር ስትተኛ አንተም እንደሷ አመንዝራ እንደምትሆን አታውቅም ወይ እያለ ይናገራል። ይሄ የነፍስ ትስስር ትክክል እንደሆነ ያረጋግጥልናል ማለት ነው። ከእሷ ጋር ሲተኛ ነፍሳቸው አንድ እንደምትሆን ይነግረናል ማለት ነው። በዚህ ብቻ አያበቃም። እንዲህ ነው እያለ ያለው ክፍሉ፣ የክርስቶስን አካል ወስደህ ለዝሙት ታውለዋለህ ወይ እያለ ነው የሚናገረው። እንግዲህ ከጋብቻ በፊት ባልተቀደሰ መንገድ የሚደረግ sexual intercourse የክርስቶስ አካል የክርስቶስ ብልት የሆነውን የእናንተን ማንነት ወስዶ ከማይሆን ሰው ጋር እንደማስተኛት እንደሆነ እንድታስቡልኝ እፈልጋለሁ። ከጋብቻ በፊት ለሚመጣ sexual intercourse ፍላጎት እንደዚህ አይነት ሀሳብ የምታቀርቡ ሰዎች ባደርግ ምን ችግር አለው? ባጣውስ፣ እምቢ ብል ይህን ሰው አጣዋለሁ ወይ አጣታለሁ? ከጋብቻ በኋላ ደግሞ በዚህ ነገር ባንጣጣምስ ምን ችግር አለው? ዛሬ አድርገን ነገ ብንጋባ ምን ችግር አለው ብላችሁ እዚህ ውስጥ የምትገቡ ሰዎች እንደምታስቡት እንደምናስበው ይሄ ነገር ቀላል እንዳልሆነ እንድታውቁልኝ እፈልጋለሁ። እንደነገርኳችሁ አብራችሁ ከቅድስና ውጪ ከጋብቻ ውጪ የምትተኙት ሰው የነፍስ ትስስር የሚባለውን ነገር ወደ ህይወታችሁ እንደሚያመጣ፣ ህይወታችሁ ባልሆነ የነፍስ ትስስር እንደምትያዝ እንድታውቁልኝ እፈልጋለሁኝ። ለዚህም ነው የዚህ ነገር ውጤት ትዳር ድረስ ሄዶ አንዳንድ ጊዜ ይህንን ሰው አልወደውም፣ አሁንም አላስበውም፣ ነገር ግን ከዚህኛው የትዳር አጋሬ ጋር በሰላም ልኖር አልቻልኩም፣ በዚህ ጉዳይ ልንስማማ አልቻልንም እያልን ጥያቄ የምናነሳው ነፍሳችን ከትዳር ውጪ በተደረገ sexual intercourse የምትታሰርበት አጋጣሚ ከፍተኛ ነው። ያንን ሰው አናስበውም፣ ያንን ሰው አንፈልገውም፣ ያ ሰው ከህይወታችን ወጥቷል እንላለን። ነገር ግን የነፍስ ትስስር የነፍስ ገመድ የሚባለው ይሄ ሁለቱ አካል አንድ ይሆናሉ የሚለውን ቃል መሰረት ባደረገ የሚመጣ የነፍስ ትስስር ይሄኛውንም ትዳራችሁን ይሄኛው አሁን ያላችሁበትን ጤናማውን የተቀደሰውን የእግዚአብሔር ሀሳብ ነው ያላችሁበትንም ትዳር affect ያደርገዋል ማለት ነው። አንድ ነገር ደግሜ ላስታውሳችሁ፣ ከጋብቻ በፊት የሚደረግ sexual intercourse መጽሐፍ ቅዱስ ዝሙት እያለ ይጠራዋል። በዚህ ምክንያት የሚደረግ የነፍስ ትስስር ቀጥሎ የምትሄዱበትን መንገድ ሁሉ እንደሚወስን እንድታውቁ ፈልጋለሁኝ። ከዚህ ሰው ጋር መለያየት አልፈልግም፣ ባጣውስ፣ እንደገና ደግሞ ቢተወኝስ፣ ብትተወኝስ፣ ኃጢአት ደግሞ እኮ አይደለም፣ ምን ችግር አለው፣ ነገ እንደማገባው እርግጠኛ ነኝ ብለን የምንገባበት ይሄ ቀላል የሚመስል ነገር የነፍስ ትስስር ወደሚባል ነገር እንደሚወስደን፣ ሁለት ከመሆን አንድ ወደ መሆን ነፍሳችንን ወደ መግመድ እንደሚያመጣው እንድታውቁልኝ እፈልጋለሁ። ለመጨረሻም ጊዜ አንድ ያነበብኩትን ምስክርነት ነግሬያችሁ ጨርሳለሁ። ከትዳር አጋር በፊት በሌላ የነፍስ ትስስር ውስጥ የነበረች አንድ እህት ትዳሯ ውስጥ ሆና ያኛውን relationship አታስብም። ከዚያኛው ጋር የነበራትን ፍላጎት የለም፣ ቆሟል። አሁን በጤናማ ትዳር ውስጥ ነው ያለችው። ነገር ግን ይሄ የነፍስ ግመዳ የነፍስ ትስስር የሚባለው ነገር ከትዳር አጋሯ ጋር እንደሚገባ sexual intercourse ላይ እንደሚገባ ደስታን እንዳታገኝ እንደከለከላት ትናገራለች። በብዙ ጸሎት በብዙ ጾም እንዳሳለፈች ትናገራለች። ከሆነ ከብዙ ድካምና ጸሎት በኋላ ግን የነበራት ያልተቆረጠ የነፍስ ትስስር ከአሁን በፊት ከነበራት ጓደኛ ጋር የተጀመረ sexual intercourse ያኔ የነበረ የነፍስ ትስስር አሁን እየመጣ affect እንደሚያደርጋት ስትናገር እናያለን። ይሄ ብቻ አይደለም። ከባለቤቷ ጋር በዚህ ጉዳይ ላይ ተነጋግረው ለረጅም ጊዜ እንደጸለዩ ከዚያም በኋላም የሁለቱ sexual life የሁለቱ sexual relationship እንደተፈወሰ የተናገረችበት አጋጣሚ አለ።
አዎ ያኛውን ሰው አታስቡት ይሆናል ትዳር ላይ ያላችሁ ሰዎች። አዎ ከዚያ ሰው ጋር የምትቀጥሉት ምንም ገመድ የለም ብላችሁ ልታስቡ ትችላላችሁ። ነገር ግን ከዚያ ሰው ጋር ከትዳር ውጪ ከተኛችሁት ሰው ጋር የሚኖር የነፍስ አንድነት፣ ጤናማ ያልሆነ positive ያልሆነ የነፍስ ትስስር ዛሬም ትዳራችሁ ላይ እየመጣ affect ሊያደርጋችሁ ይችላል፣ ያደርጋችኋልም። ባለትዳር የሆናችሁ ሰዎች በዚህ ጉዳይ ላይ እንድትጸልዩ፣ ተግታችሁ ከትዳር አጋራችሁ ጋር እንድትጸልዩ እመክራለሁ። ባለትዳር ያልሆናችሁ እጮኝነት ላይ ያላችሁ ሰዎች ከጋብቻ በፊት የሚደረግ sexual intercourse እግዚአብሔር የማይከብርበት፣ እንደገና ደግሞ ዝሙት ተብሎ ስም የተሰጠው፣ ከዚህ በተጨማሪ ደግሞ ባልሆነና wrong በሆነ የነፍስ ትስስር እንድትተሳሰሩ የሚያደርጋችሁ፣ እንደገና በጣም ከባድና ትልቅ የሆነው ነገር ደግሞ ቅዱስ የሆነውን የክርስቶስን ስጋ እንደምታረክሱት እንድታውቁ ፈልጋለሁኝ። እግዚአብሔር ዘመናችሁን ሁሉ በቅድስና ያለ ነውር በፊቱ እንድትሆኑ ይርዳችሁ። እጮኛ የሆናችሁ ከጊዜያዊ ደስታ ይልቅ ዘላለማዊውን የእግዚአብሔርን እቅድ የእግዚአብሔርን ሀሳብ እንድታስቀድሙ እግዚአብሔር ይርዳችሁ። ያን ነገር ወደ ውስጣችሁ እንዲመጣ የሚያደርጉትን አጋጣሚዎች የምታጠፉበት ኃይል ይለቀቅላችሁ። መጽሐፍ ቅዱስ ከአጋንንት እንድንሸሽ አልነገረንም። ከጠላቶቻችን ሊገሉን ከሚፈልጉ እንድንሸሽ አልነገረንም። በቃ ይህ ነገር አይሆንም ከምንለው ማዕበልና እሳት እንድንሸሽ አልነገረንም። ከዝሙት ግን ሽሹ ብሎናል። እዚያው ቆመን fight የምናደርግበት ሁኔታ ስለሌለ፣ መንገድ ስለሌለ ከዝሙት ሽሹ። ይሄ ሰውነት የእናንተ አይደለም፣ እናንተ የመንፈስ ቅዱስ ማደሪያ ናችሁ፣ በዋጋ ተገዝታችኋል ብሎ መጽሐፍ ቅዱሳችን አስቀምጦልናል። ስለዚህ መጽሐፍ እንደሚል ከዝሙት ሽሹ እላለሁኝ። መልካም ጊዜ ይሆንላችሁ።